መጽሐፉ ከሰብለ ወንጌል ጸጋ። ተራኪ ኢዮብ ዮናስ። ክፍል 3። አዲስ አበባ፣ ኢትዮጵያ። የውጭ ጉዳይ ሚኒስትሩ ጽሕፈት ቤት ከሚገኝበት ሕንጻ ስር ከየመገናኛ ብዙሃን የተውጣጡ በርካታ ጋዜጠኞች ከተጠሩበት ሰዓት ቀደም ብለው ተሰብስበዋል። ሚኒስትሩ በየመን ይኖሩ የነበሩ ኢትዮጵያውያን ላይ ስለደረሰው ጭፍጨፋ መግለጫ ሊሰጡ ነበር ገና በማለዳ ጋዜጠኞችን ያስጠሩት። ይሁን እንጂ የጥበቃ ሰራተኞቹ እስካሁን ሰዓት ድረስ ጋዜጠኞቹ ወደ ውስጥ እንዲገቡ አልፈቀዱላቸውም። ገባንም አልገባንም፣ መግለጫ ተሰጠንም አልተሰጠንም ያው ነው። የምናገኘው አንዳች አዲስ ነገር የለም አለ። ከተሰበሰቡት ጋዜጠኞች መካከል አንዱ አጠገቡ ወደ ቆመው ጌርሳም ጠጋ ብሎ፣ እንዴት ማለት? አለ ጌርሳም ዘወር ብሎ። ይህ የምትመለከተው ሕንጻ ሐቅ የተቀበረበት፣ ታማኝነት የሞተበት፣ የወገን ፍቅር ሐቅ ተብሎ የተተፋበት ነው። ወደ ውስጥ ባትገባም ሚኒስትሩ ገና አፋቸውን ሳያነቃንቁ ምን ሊናገሩ እንደሚችሉ ታውቃለህ። የኢትዮጵያ መንግስት በስደት ላይ የሚገኙ ዜጎቹን ወደ አገሩ በሰላም ለማስገባት ደፋ ቀና እያለ ምናምን ምናምን። ኧረ ድምፅህን ትንሽ ቀነስ አድርግ አለ ጌርሳም በጋዜጠኛው ንግግር ተሳቆ። ምን ልንሰራ አበባ እንዳየንብ እዚህ እንደሰፈርን ግርም ብሎኛል። እዚህ ቦታ ላይ መስፈር የነበረብን ከ2 ሳምንት በፊት ወገኖቻችን እንደ ከብት በሚጎተቱበት፣ እንደ እባብ በሚቀጠቀጡበት ጊዜ ላይ ነበር። ያኔ ልክ ምንም እንዳልተፈጠረ ሁሉ ስለ ልማት እንድንዘግብ ሲደረግ ነበር። ዛሬ ሁሉም ነገር ካበቃና ካለቀ በኋላ የምን ጥሩምባ መንፋት ነው? ኧረ ስለፈጠረህ ድምፅህን ቀንስ አለ ጌርሳም የጋዜጠኛው ድፍረት እያስገረመው። ሆኖም አንዳች ነገር ሊያውጣጣው የፈለገ ሰው ሊሆን ይችላል ሲል አሰበ። በእርግጥ የውጭ ጉዳይ ሚኒስትሩ በየመን በሚገኙ ኢትዮጵያውያን ላይ በደረሰው በደል ጊዜውን የጠበቀ መፍትሄ ባለማቅረባቸው አስፈላጊውን እርዳታ ለተጎዱት ዜጎቻችን አላደረሱም እየተባሉ ሲወረፉ ነበር የሰነበቱት። ይሁን እንጂ ሁሉም በየሆዱ ከማጉረምረም በቀር አፍ አውጥቶ የተናገረ አልነበረም። ሚዲያዎች በውጭ ጉዳይ ሚኒስትሩ በኩል ምንም ወገንን የማትረፍ ሥራ ባለመሰራቱ ስለ ጉዳዩ አንዳች ነገር ሳይዘግቡ አንድ ሳምንት አልፏል። ይህንን ለማካካስ ይመስላል የውጭ ጉዳይ ሚኒስትሩ በዚህ ማለዳ መግለጫ ለመስጠት ጋዜጠኞችን ከየአቅጣጫው ያሰባሰቡት። እኚህ ደግሞ አለ ጋዜጠኛው ሁለት እጃቸውን ወደ ኋላ አጣምረው ወደ ቆሙት ጥበቃዎች እየተመለከተ፣ እንደ ውሻ ቡችላ ጉንጭ የማይሞላ ስጋ እየተጣለላቸው እየኖሩ ጭራቸውን ይቆላሉ። መግለጫው ይሰጣል የተባለው 2 ሰዓት ከ30 ላይ ነበር። አሁን 3 ሰዓት አልፏል። እኛ ግን ይኸው ገና በማለዳ የመጣን እዚሁ ተገትረናል። ያው የመጣውን መቻል እንጂ ሌላ ምን ይደረጋል? አለ ጌርሳም ክፉ ቃል ከአንደበቱ እንዳይወጣ እየተጠነቀቀ። ይህን አፍ የለቀቀበትን ጋዜጠኛ ተጠራጥሮታል። እርሱን ለመሰለልና እርሱ ሆድ ውስጥ ያለውን ሐቅ ለማዘርገፍ ካልሆነ በቀር ኢቢሲ የሚል ቀይ ጽሑፍ የተለጠፈበትን ባጅ አንገቱ ላይ አንጠልጥሎ እንዲህ ይናገራል ብሎ አይጠብቅም። ከጥበቃዎቹ መካከል አንዱ እጁን ማወናጨፍ ጀመረ። ቀስ እያላችሁ ተናግሮ ያለው ቀስ እያላችሁ እያንዳንዳችሁ መታወቂያችሁን እያሳያችሁ በቅደም ተከተል ትገባላችሁ ሲል ትዕዛዝ አስተላለፈ። እንግዲህ ገብተን የሰውየውን ልክ የሌለው ቱሪናፋ እንጋተረዋ አለ ጋዜጠኛው መታወቂያውን ከደረት ኪሱ ለማውጣት ኪሱን እየበረበረ። ይህን ጊዜ የጌርሳም ልብ በፍርሃት ትነጥር ጀመር። ጋዜጠኝነቱን የሚያረጋግጥ መታወቂያ የያዘ ቢሆንም ከፍርሃት ሊተርፍ አልቻለም። ጌርሳም ጋዜጠኛ አይደለም። ጋዜጠኛ የመሆን ፍላጎትም ኖሮት አያውቅም። እርሱ የፈለገው ጋዜጠኛ መስሎ የውጭ ጉዳይ ሚኒስትሩ ጽሕፈት ቤት ውስጥ ከገባ በኋላ የያዛትን አነስተኛ የድምፅ መቅረጫ መሳሪያ በስውር ማስቀመጥ ነው። ይህን ዓላማውን ለማሳካት ቀን ከሌት ሲጥር ነበር የሰነበተው። ሚኒስትሩ የሚሰጡትን በውሸትና በሸፍጥ የተድበሰበሰ መግለጫ ሳይሆን ጋዜጠኞችን ካስወጡ በኋላ በጽሕፈት ቤታቸው ውስጥ ከመሰሎቻቸው ጋር የሚተነፍሱትን ሐቅ ነው እርሱ ማግኘት የፈለገው። መታወቂያህን አውጥተህ ያዝ እንጂ አለው ጋዜጠኛው ጌርሳምን ቀና ብሎ እየተመለከተ። እሺ አለ ጌርሳም። ጋዜጠኛውን አልወደደውም። የሐሰት ጋዜጠኝነቱ ላይ የደረሰበት መስሎ ተሰምቶታል። ስለሆነም ጥበቃዎቹ ጋር ሲደርሱ በቅድሚያ ጋዜጠኛው መታወቂያውን አስይዞ ወደ ውስጥ እንዲገባ ጌርሳም ቅድሚያ ሰጠው። ጌርሳም መታወቂያውን ለጥበቃው ሲያቀብለው ፍርሃቱ ገንፍሎ ሊወጣ እየተናነቀው ነበር። ጥበቃው መታወቂያውን እያገላበጠ ይመለከት ጀመር። ጌርሳም የያዘው መታወቂያ ሐሰተኛና አስመስሎ የተሰራ እንደሆነ ከተደረሰበት ምን ሊደርስበት እንደሚችል ያውቃል። በጋዜጠኝነት ስም እንኳንስ ይህን ያህል ወንጀል ሲፈጽም ተይዞ ይቅርና ከላይ ያሉት ሰዎች መስማት ከሚፈልጉት ውደሳ ውጪ ሌላ ነገር ሲዘግቡ የተገኙ የሙያው ሰዎች እጅና እግራቸው ተጠፍሮ ምን እንደደረሰባቸው እንዳለ አሳምሮ ያውቃል። ጥበቃው መታወቂያውን አገላብጦ ከተመለከተ በኋላ በአገጩ ጌርሳምን ወደ ውስጥ እንዲገባ ጠቆመው። ይህን ጊዜ ጌርሳም በቀስታ ኡፍ ብሎ ተነፈሰ። የሚኒስትሩ ጽሕፈት ቤት ሰፊና ውብ ነው። የተነጠፈው ቀይ ምንጣፍ፣ የወንበሮቹና ጠረጴዛው ውበትና ጥራት፣ የባንዲራዎቹ ሰልፍ ቢሮውን ጽሕፈት ቤት ሳይሆን ቤተ መንግሥት አስመስሎታል። ሚኒስትሩ ዙፋን የሚመስለው ወንበራቸው ላይ ከነ ግርማ ሞገሳቸው ተቀምጠዋል። ግራና ቀኝ ረጅሙን ባለመስታወት ጠረጴዛ ከበው የተቀመጡት ጋዜጠኞች የያዙትን የድምፅና የምስል መቅረጫ ከሚኒስትሩ ፊት ለፊት ደግነው ተቀምጠዋል። ሚኒስትሩ መናገር ጀመሩ። በየመን ወገኖቻችን ላይ የደረሰው አሰቃቂ ግፍ እጅግ እንዳሳዘናቸው በመግለጽና ልጆቻቸውን ላጡ ቤተሰቦች መጽናናትን በመመኘት ነበር አንደበታቸውን ለንግግር ያሟሹት። በመቀጠል የኢትዮጵያ መንግስት አስፈላጊውን እርዳታ በስደት ላይ ላሉ ሕዝቦች ሲያደርግ እንደሰነበተና አሁንም በማድረግ ላይ እንዳለ ተናገሩ። ጌርሳም ከፊት ለፊት የተቀመጠውንና ውጭ ሲለፈልፍ የነበረውን ጋዜጠኛ ሰረቅ አድርጎ ተመለከተው። ጭንቅላቱን በአዎንታ እየነቀነቀ የሚኒስትሩን ንግግር በማስታወሻ ላይ እያሰፈረ ነበር። ቀጥሎ በቀስታ ሁሉንም ጋዜጠኞች በአይኑ ገረፍ አደረጋቸው። ሁሉም በተመሳሳይ ሥራ ላይ ተጠምደዋል። ጭንቅላታቸውን በአዎንታ እየወዘወዙ ማስታወሻቸው ላይ የሚኒስትሩን ንግግር ያሰፍራሉ። ጌርሳም የያዛትን አነስተኛ የድምፅ መቅጃ መሳሪያ ጠረጴዛው ስር በቀስታ ለመትከል ግራ እጁን ሰደደ። በጽሕፈት ቤቱ ውስጥ በሁሉም አቅጣጫ የተሰቀሉ ካሜራዎችን በመመልከቱ ሚኒስትሩን ውስጥ ያሉት ጋዜጠኞች ልብ ባይሉት እንኳን በሌሎች ዓይን ስር መሆኑ ታውቆታል። ቢሆንም ሌላ አማራጭ አልነበረውም። ይህን መሳሪያ እዚህ ቢሮ ውስጥ ጥሎ ለመውጣት ከዛሬ የተሻለ ቀን መቼም ቢሆን አያገኝም። በቀኝ እጁ የሚኒስትሩን ንግግር ቶሎ ቶሎ እያሰፈረ ነው። ግራ እጁ ግን ከጠረጴዛው ስር ይዋልላል። ሆኖም መሳሪያዋን ለመትከል ተቸገረ። ግራ እጁን ወደ ራሱ መለሰና ትኩረቱን ወደ ሚኒስትሩ አደረገ። በግራ እጁ አውራ ጣት ላይ ያጠለቃትን ቀለበት ስትቆነጥጠው በድንጋጤ ብዕሩን የመስታወቱ ጠረጴዛ ላይ ጣለው። ይህን ጊዜ ሁሉም ጋዜጠኞች ወደ እርሱ ተመለከቱ። ጌርሳም በምልክት ይቅርታ ጠየቀና የወደቀውን ብዕሩን አንስቶ መጻፍ ጀመረ። የሚኒስትሩ መግለጫ ሲጠናቀቅ ሁሉም ጋዜጠኞች ከተቀመጡበት ሲነሱ፣ ጌርሳምም ከተቀመጠበት ገና ከመነሳቱ ወለሉ ላይ የተዘረጋው የድምፅ ማጉያዎቹ ገመድ ጠልፎ ጣለው። ካጠገቡ የነበሩት ጋዜጠኞች በድንጋጤ ሊያነሱት ጎንበስ ከማለታቸው በፊት ጌርሳም የድምፅ መቅረጫውን ከጠረጴዛው ስር በስውር አኖረና ሆን ብሎ እንደወደቀ እንዳያስታውቅበት እያቃሰተ ከወደቀበት ተነሳ። ከዚያም ጽሕፈት ቤቱን በፍጥነት ለቆ ወጣ። ከፎቁ በስተግራ በኩል ወዳቆማት መኪናው ገብቶ አውራጣቱ ላይ ያሰራትን የቀለበት ፈርጥ 3 ጊዜ ወደ ውስጥ ተጫነ። የተራራው ጫፍ በጉም ተሸፍኗል። ሰማዩ ተራራውን ሊጫነው ምንም ያህል አልቀረውምና ከተራራው ሽሽ። አቴ አዩ አም ባሌ ጎባ። ካፊያው እንደ ዱቄት ጥቅጥቅ ባለው ደን ላይ ይነሰነሳል። ሰማዩ ጎሽቶ ሲያስገመግም ዛፎቹ በፍርሃት ግራ ቀኝ ይወራጫሉ። ይህን ጊዜ በመሃላቸው የሚታየው የቤተ ክርስቲያን ጉልላት ላይ ያለው የሰጎን እንቁላል የበረዶ ክምር መስሎ ብልጭ ድርግም ይላል። የአቡነ ተክለ ሃይማኖት ገዳም በዝናብ ወቅት በአስፈሪ ድምጾች ይሞላል። በገዳሙ ዙሪያ እንደ እባብ እየተጥመለመለ የሚወርደው ወንዝ ከመሙላቱ የተነሳ ምጧ እንደጠነከረባት ሴት ያቃስታል። ፏፏቴዎቹ ከገደሉ አናት ላይ እንደ አሎሎ እየተወረወሩ ከስር የሚጠብቃቸው ድንጋይ ጋር ሲጋጩ የሚያወጡት የሲቃ ድምፅ፣ የዛፎቹ በሰማዩ ማስገምገም፣ በነፋሱ ፊሽካ ደንብረው ግራ ቀኝ ሲበታተኑ የሚያሰሙት ኡኡታ የገዳሙን ረጭ ያለ ግቢ ያውካል። ይህ ገዳም በገደላ ገደል፣ በፏፏቴዎች፣ በትላልቅ ተራሮችና ጥቅጥቅ ባለ ደን የተሞላ ስለሆነ ወደ ገዳሙ ለአምልኮ የሚጓዘው ምዕመን በቁጥር እጅግ አነስተኛ ነው። ትንሽ በርከት ያለ ሕዝብ የሚመጣው ወር በገባ በ24ኛው ቀን የሚከበረውን የአቡነ ተክለ ሃይማኖትን በዓል ለማክበር ነው። ሆኖም ብዙ ጊዜ ምዕመኑ በገቡበት ተመልሶ ለመውጣት ይቸገራሉ። ስለሆነም ገዳማውያኑ መውጫና መግቢያውን በማመላከት ያንን ዕለት ያሳልፋሉ። ሚናስ ወደ ገዳሙ ግቢ ሲገባ ገዳማውያኑ አስፈሪውን ዝናብ ተከትሎ በዓታቸው ውስጥ በመመሸጋቸው ጭር ያለና አስፈሪ ግቢ ነበር የተቀበለው። የያዘው ጥቁር ዣንጥላ ከዝናቡ በመጠኑም ቢሆን ከልሎታል። የአቡነ ተክለ ሃይማኖትን ቤተ ክርስቲያን ከተሳለመ በኋላ ሰዓቱን ተመለከተ። መድረስ ካለበት ሰዓት እጅግ ዘግይቷል። መዘግየት ደግሞ በአቴ አዩ አም በተለይ በተለይ ለአቶ ዮስጦስ ምን ያህል የገዘፈ ጥፋት እንደሆነ ያውቃል። ዝናቡ የሚለቃቸውን የውሃ ጠብታዎች በእግሮቹ እየበተነ ቁልቁል ወደ ገደል ቤቱ ተንደረደረ። በተርታ ከተሰደሩት ቤቶች መካከል ደብዛዛ ቀይ ቀለም ወደ ተቀባው የቅዱሳን ሰማዕታት የተጋድሎ ሕይወት ከሚነበብበት ቤት ጋር ሲደርስ ቆም አለና ዙሪያውን ቃኘ። አንዳች ፍጥረት በአካባቢው አይታይም። ሚናስ ከሱሪው ኪስ ውስጥ በርካታ ቁልፎችን አወጣና ቀይ ፈርጥ ባለበት ቁልፍ ቀዩን በር ከፍቶ ወደ ውስጥ ዘለቀ። ክፍሉን መልሶ ከውስጥ ቆለፈው። ክፍሉ ከአቅማቸው በላይ መጻሕፍትን በተሸከሙ መደርደሪያዎች የተሞላ ነው። ሚናስ ከክፍሉ በስተግራ በኩል ወዳለው ማዕዘን ሄዶ የተነጠፈውን ምንጣፍ ሲገልጠው ከትልቅ የብረት በር ጋር ተፋጠጠ። ጊዜ አልወሰደም። ከያዛቸው ቁልፎች መካከል በአንዱ የትልቁን በር ቁልፍ ከፈተና ቆሞ ወደ ውስጥ ወደ ምድር ውስጥ አሻግሮ ተመለከተ። ከዚህ ገዳም መሬት ስር ወዳለው ሰፊ ዓለም ውስጥ የሚያስገቡ አራት በሮች አሉ። ሁለቱ እስካሁን አገልግሎት ሰጥተው አያውቁም። ሁልጊዜ እንደተዘጉ ናቸው። የተቀሩት ሁለት በሮች ግን ሚስጥራዊነታቸው እንደተጠበቀ ሆኖ ለአገልግሎት ክፍት ናቸው። አንደኛው በር ጥቅጥቅ ካለው ጫካ ውስጥ የሚገኝ ሲሆን፣ ሁለተኛው ግን ይህ ሚናስ የመረጠውና ገድል ቤት ውስጥ የሚገኘው ነው። ሚናስ ወደ ውስጥ ገባና መልሶ በሩን ከውስጥ ቆልፎት ወደ ምድር ውስጥ ይዘው እንዲጠልቁ በተሰሩ ደረጃዎች ላይ እየተንደረደረ ወደ ውስጥ ዘለቀ። ከዚያም ቀድሞ ያለፈው አይነት ትልቅ የብረት በር አገኘ። አጥፎ የያዘውን ዣንጥላ አጥፎ መሬት ላይ አስቀመጠና አውራጣቱ ላይ ያለችውን ቀለበት በፈርጡ የበሩ ጥግ ላይ ካለች ጉድጓድ ነገር ጋር አነካካው። እናም ትልቁ በር ለሁለት ተከፈተለት። በሩን ከውስጥ የከፈቱለት ሁለት ጥበቃዎች በቁመት ግዙፍና ሰውነታቸው የፈረጠመ ነው። ሚናስ ምንም እንኳን ረዥም የሚባል ቁመና ቢኖረውም ከእነርሱ ጋር ሲታይ ግን ይኮሰምናል። የሁለቱ ጠባቂዎች ፊት አይፈታም። ሚናስን ወደ ውስጥ ካስገቡት በኋላ ትልቁን የብረት በር ለሁለት እየገፉ ቆለፉት። አሁን ሚናስ ጣሪያውና ግድግዳው ከተጠረበ ድንጋይ ከተሰራ መተላለፊያ ላይ ደርሷል። ሰዓቱን በድጋሚ ተመለከተ። እጅግ ዘግይቷል። ፍጥነቱን ጨምሮ አሁንም ተንደረደረ። ከመረጃ ክፍሉ ቢሮ ውስጥ አራት ሰዎች ሰፊውን ጠረጴዛ ከበው በአርምሞ ተቀምጠዋል። አራቱም ጥቁር በጥቁር ለብሰዋል። አቶ ዮስጦስ እጃቸው ላይ ያሰሩትን ጥቁር ሰዓት የሱፋቸውን እጀታ ወደ ላይ ሰብሰብ አድርገው ተመለከቱ። ከተጠሩት አራት ሰዎች መሃል አንዱ በመዘግየቱ ነበር ዝምታው የጠነከረው።
ለመሆኑ ይህ ልጅ በጤናው ነው ትላላችሁ?
አሉ አቶ ዮስጦስ ወደ ጌርሳም እየተመለከቱ። ፊታቸው ሁሉ ተለውጧል። ከሚናስ ማርፈድ በላይ አንዳች ያበሳጫቸው ነገር እንደተፈጠረ በግልጽ ያስታውቃል። በእርግጥ አቶ ዮስጦስ ወትሮም ቢሆን ሳቂታ ፊት የላቸውም። ይሁን እንጂ የአሁኑ ሁኔታቸው አንዳች ከባድ ነገር እንደተሸከሙ ይጠቁምባቸዋል። የመረጃ ክፍሉ በር ሁለት ጊዜ ከተቆረቆረ በኋላ ሚናስ በሩን በቀስታ ከፍቶ ወደ ውስጥ ዘለቀ። ይህን ጊዜ አቶ ዮስጦስ ከተቀመጡበት ብድግ አሉ።
እንደምን አሉ አቶ ዮስጦስ? በሰዓቴ መድረስ ስላልቻልኩ በጣም አዝናለሁ
አለ ሚናስ እጁን ለግዙፉ የመረጃ ክፍል የበላይ ዳይሬክተር ለሆኑት አቶ ዮስጦስ ለሰላምታ እየዘረጋ።
ግድ የለም፣ የነበርክበት ተልእኮ ምን ያህል አደገኛ እንደሆነ አውቃለሁ። ማርፈድ አይደለም አንተ ስለሆንክ እንጂ ሕይወትህን እንኳን ሊያሳጣ የሚችል አደገኛ ስራ ውስጥ ነበርክ
አሉ አቶ ዮስጦስ ሚናስ የከረመበትን አደገኛ ተልእኮ ጠንቅቀው ስለሚያውቁ። ሚናስ ለሶስቱም ሰዎች ሰላምታ ካቀረበ በኋላ ከድሚያኖስ ትይዩ ካለው ክፍት ወንበር ላይ ተቀመጠ። አቶ ዮስጦስም ወደ ወንበራቸው ተመለሱና ጉሮሯቸውን ጠራረጉ።
በቅድሚያ ሁላችሁንም እንኳን በሰላም መጣችሁ ለማለት እፈልጋለሁ። በመቀጠል ሁላችሁም ከተሰለፋችሁበት አሳሳቢ ሰልፍ ውስጥ ወጥታችሁ እንድትመጡ የተደረገው
አሉና አቶ ዮስጦስ ፊታቸው በሐዘን ጭምድድ አለ። ይህን ጊዜ ሐመልማላዊት ፊቷን ቅጭም አድርጋ ተመለከተቻቸው። እቅዷን ሁሉ በማክሸፋቸው ከተሰማት እንደ እሳት ውስጥን ከሚለበልበው ስሜት ውስጥ መውጣት አልቻለችም።
ከአሰቃቂው የሕፃናት ሕይወት መጥፋት በላይ ምን አንገብጋቢ ነገር ይኖርና ነው
አለች በውስጧ። የተቀሩት ጌርሳም፣ ድሚያኖስና ወደ ስብሰባው አርፍዶ የደረሰው ሚናስ ግን አቶ ዮስጦስ ለምን ጉዳይ እንዲህ አጣድፈው እንዳስጠሯቸው ለመስማት ጓጉተዋል። አቶ ዮስጦስ ንግግራቸውን ከመጀመራቸው በፊት አራቱን ሰዎች በየተራ በአጽንዖት ተመለከቷቸው። የታሪክ ተመራማሪና በአገር ውስጥ ከሚገኙ ጥቂት ስመጥር አርኪኦሎጂስቶች መካከል አንዱ ሲሆኑ በአቴ አዩ አም ውስጥ ከመረጃ ክፍሉ የበላይ ዳይሬክተርነታቸው በተጨማሪ ኤዲሃሚ የተባለውን ቡድን በብቃት በመምራት ይታወቃሉ። በዚህ ህቡዕ ድርጅት ውስጥ በርካታ ክፍሎች ይገኛሉ። ከዛ ውስጥ አንዱ የጽማጶቄዋ ነው። በየጽማጶቄዋ ስርም በርካታ ንዑስ ክፍሎች አሉ። ከዚህ ውስጥ ጥቂቶቹ መልእክት አስተላላፊው ቡድን፣ የቅኝት ቡድን፣ የመገናኛ ባለሙያዎች ቡድን፣ ጌድሃሚ የተባለው ቡድን ይገኙበታል። ይህ ጌድሃሚ ጌርሳም፣ ድሚያኖስ፣ ሐመልማላዊትና ሚናስ የተባለው ቡድን ማንኛውንም አይነት የድርጅቱን ሥራ መስራት የሚችሉ አራት ሰዎች ይገኙበታል። እነዚህ አራት ሰዎች ታዲያ ከንፋስ የፈጠኑ ከሰይፍ የሰሉ ናቸው።
እስራኤል በዓለም ላይ እጅግ የተከበረ ውድና ቅዱስ ሀብቷን እንደተዘረፈች ታስባለች። ይህም ከኢትዮጵያዊው የንግሥት ሳባ ልጅ ጋር ከምኒልክ አንደኛ ጋር ወደ አገራቸው የገባው የቃል ኪዳን ታቦት ነው። እስራኤል ይህ የግል ነው የምትለው ቅርሷን መልሳ ለመውሰድ እስከ ዛሬ እጅግ በርካታ ሙከራዎችን ማድረጓ ይታወቃል። ለዛም ነበር ድርጅታችን የጽማ ጳቂዮ የሚል ትልቅ ቡድን አዘጋጅቶ በቃል ኪዳኑ ታቦት ዙሪያ ጉዳይ ላይ ተግቶ ሲሰራ የነበረው። እናንተን ከመጥራቴ አንድ ቀን ቀደም ብሎ የደረሰኝ መረጃ ግን እጅግ አስደንጋጭ ነበር
አሉና አቶ ዮስጦስ ከአራቱ ሰዎች ላይ አይናቸውን አንስተው ጠረጴዛ ጠረጴዛውን መመልከት ጀመሩ።
እስራኤል በሰሜኑ የሀገራችን ክፍል ላይ ይኖሩ የነበሩትን ቤተ እስራኤላውያንን መልሳ የወሰደችበት አንኳር ምክንያት ሰዎቹ ሞሳድ ውስጥ ገብተው በሚገባ ከሰለጠኑ በኋላ ወደ ኢትዮጵያ ዳግም እንዲመለሱና እቅዷን እንዲያሳኩላት ነበር። በዚህ ወቅት እስራኤል ይህን እቅዷን በሚገባ አሳክታለች። በሞሳድ አንቱ በተባሉ አሰልጣኞች የሰለጠኑ ቤተ እስራኤላውያን የምንኩስና ልብስ ተከናንበው በአክሱም ጽዮን ማርያም ቤተ ክርስቲያንና በኢትዮጵያ በሚገኙ ዋና ዋና ገዳማት ውስጥ እንደ ቆሎ ተበትነዋል። ከትላንት በስቲያ የደረሰኝ መረጃ የሚያትተው ደግሞ ሰዎቹ በገዳማቱ ውስጥ መኖር ከጀመሩ እጅግ ከመቆየታቸው የተነሳ በአንዳንድ ገዳማት ውስጥ አበምኔት እስከ መሆን የደረሱ እንዳሉ ነው። በተለይ በተለይ ጽዮን ማርያምና ጣና ቂርቆስ ውስጥ የተሰገሰጉ ቤተ እስራኤላውያን ስራቸው እጅግ ስር የሰደደ ነው። ብቻ ባጭሩ ለመግለጽ እስራኤል ባላሰብነውና ባልተዘጋጀንበት መንገድ መጥታ ፊት ለፊታችን ተማግዳለች። እኛ የቃል ኪዳኑን ታቦት ለመጠበቅ ላይ ላዩን ስንዋትት እርሷ ውስጣችን ገብታ መሽጋለች። የኛው መልክ ባላቸው ቤተ እስራኤላውያን እያሳሳቀች አስተኝታናለች
አሉና አቶ ዮስጦስ ዳግም አራቱን ሰዎች በየተራ ተመለከቷቸው። ከዚያም ከመቀመጫቸው ተነስተው እጃቸውን ወደ ኋላ በመሸረብ በጠረጴዛው ዙሪያ ይንጎራደዱ ጀመር። እኚህን የቡድን ጌድሃሚ አባላት በተወሳሰበ መንገድ በተደጋጋሚ እንደ ወርቅ ፈትነዋቸዋል። የአራቱም አባላት አይኖች ግርማ ሞገሳቸው ከሚያስፈራው አቶ ዮስጦስ ላይ ይንከራተት ጀመር።
ስለሆነም
አሉና አቶ ዮስጦስ መንጎራደዳቸውን ተወት አድርገው ቆሙ።
ስለሆነም ቡድን ጌድሃሚን በአስቸኳይ መሰብሰብ የፈለግኩት ይህን ውድና ክቡር የሆነ ቅርሳችንን እንድናተርፍ ነው።
አቶ ዮስጦስ፣ እኔ ይህን ማድረግ አልችልም። የጀመርኩትን ተልእኮ ከዳር ማድረስ ይኖርብኛል አለች ሐመልማላዊት። ጥቁሩን ፀጉሯን ትከሻዋ ላይ እንደ ዘበት በትነዋለች። የለበሰችው ጥቁር ሱፍ ግርማ ሞገስ አላብሷታል። ውብ አይኖቿ ግን በቅሬታ ተሞልተዋል።
ወይዘሪት ኡ
አሉ አቶ ዮስጦስ የሐመልማላዊትን የኮድ መጠሪያ ተጠቅመው።
ከአንገብጋቢ ተልእኮ ላይ የተጠራሽው አንቺ ብቻ አይደለሽም። ጌርሳምም ሚናስም ድሚያኖስም ልክ እንዳንቺው ከስምሪታቸው ላይ ነው የተጠሩት
አሉ ወደ ወንበራቸው እየተመለሱ። ስፍር ቁጥር የሌላቸው እሳት የላሱ አባላቶች እያሉን የኔ ከዛ አንገብጋቢ ጉዳይ ላይ መጠራት ፈጽሞ ሊገባኝ አልቻለም አለች ሐመልማላዊት በብሽቀት። አቶ ዮስጦስ በእርሷ ደስተኛ ሆነው አያውቁም። የአቴ አዩ አም ተወርዋሪ ኮከብ የሚል ድርብ ስም እስኪሰጣት ድረስ ብዙ እጅን በአፍ የሚያስጭኑ ገድሎችን የምትሰራ ጠንካራና ኃይለኛ ሴት ብትሆንም ከመረጃ ክፍሉ የበላይ ዳይሬክተር ግን የሞቀ ምላሽ አግኝታ አታውቅም። ስለሆነም ስለ አፍሪካውያኑ ሕፃናት በተሰጣት ተልእኮ የእርሳቸውን ምላስ ለአድናቆት ለማስፈልቀቅ ለራሷ ምላ ነበር። ቢሆንም አቶ ዮስጦስ የስኬቷ ዋዜማ ላይ በደረሰችበት ሰዓት የለፋችበትን ሁሉ እርግፍ አድርጋ ትታ እንድትመጣ ስላደረጓት በንዴት አንጀቷ ቆስሏል።
ትሰሚያለሽ ወይዘሪት ኡ፣ እያወራሁ ያለሁት እኮ ስለ ቃል ኪዳኑ ታቦት ነው። እስራኤል እጇ ረዝሞ ገዳማት ውስጥ ገብቷል። የቃል ኪዳኑ ታቦት ወዳለበት ጽዮን ማርያም ቤተክርስቲያን ውስጥ ገብቷል ነው እያልኩሽ ያለሁት። ስለጀመርሽው ተልእኮ አንቺን የሚያስጨንቅሽ ነገር የለም። ከአንቺ በላይ አሳምረው የሚሰሩ ሌሎች አባላት አዘጋጅቻለሁ። አንቺ ግን ከአቴ አዩ አም ድርጅት ውስጥ ስለ የቃል ኪዳኑ ታቦት የሚመለከተው የጽማጵቂዮ አካል ስለሆንሽና የቡድን ጌድሃሚ አባል በመሆንሽ አሁን ልትወጪው የሚገባ ትልቅ ተልእኮ ይጠብቅሻል
አሉ። አቶ ዮስጦስ ወደ ሐመልማላዊት አንገታቸውን አስግገው የእሳት ትንታግ በሚተፉ አይኖቻቸው እየተመለከቷት ከአንቺ በላይ አሳምረው የሚሰሩት አለች ሐመልማላዊት በውስጧ። ለአቶ ዮስጦስ ያላት ጥላቻ ከልኩ አልፎ ውስጧን እንደ ማዕበል ሲያናውጠው ተሰማት።
ሚናስ
አሉ አቶ ዮስጦስ አይኖቻቸውን አርፍዶ ስብሰባ ላይ ወደ ተገኘው ሰው እየወረወሩ።
አቤት
አለ ሚናስ። ከአጼ ሚኒሊክ የኑዛዜ ቃል በኋላ ለዘመናት ተሰውረው ይህን አቴ አዩ አም የተባለውን ህቡዕ ድርጅት የመሰረቱት የአባባ ዘጌ ብቸኛ ልጅ ነው። የአቴ አዩ አም የጀርባ አጥንት ነው እየተባለም ይነገርለታል።
አንድ ትልቅ ተአምራዊ መጽሐፍ አለ። ይህ መጽሐፍ ስለ መጻፉም አሊያም ስለመኖሩ ከአንዳንድ የበቁ የቤተ ክርስቲያን አባቶች በቀር የሚያውቅ አንዳች ፍጥረት የለም። መጽሐፉ እጅግ የሚያስፈራ፣ የሚከበርና ሚስጥራዊ በሆኑ ሰዎች የሚጠበቅ ነው። ቋሚ መቀመጫ የለውም። አንድ መነኩሴ በድብቅ ከገዳም ገዳም እየተሸሸጉ እንደሚጠብቁት ሰምቻለሁ። መጽሐፉ ዓለም ስለ ቃል ኪዳኑ ታቦት የማያውቃቸውን ታላላቅ ሚስጥራት ይዟል። ታቦቱ አክሱም ውስጥ ጽዮን ማርያም ቤተክርስቲያን ውስጥ በትክክል የቱ ጋር እንደሚገኝ በምልክት ሳይቀር ይጠቁማል። ስለሆነም ከጠባቂው እጅ ለአፍታ እንኳን ወጥቶ አያውቅም። ይህን መጽሐፍ በአሁኑ ወቅት የጽማጵቅዮ እጅግ ይፈልገዋል። መጽሐፉ ሞሳድ እጅ ውስጥ ገባ ማለት የቃል ኪዳኑን ታቦት አገኙት ማለት ነው። እናም
አሉና አቶ ዮስጦስ አየር ወሰዱ።
እናም ያንተ ስራ ይህን ምስጢራዊ መጽሐፍ ፈልጎ ማግኘት ይሆናል።
ሚናስ ይህንን ሲሰማ ግራ የመጋባት ስሜት ፊቱ ላይ ታየ።
እንደተናገሩት መጽሐፉ እጅግ ምስጢራዊ ነው። በተጨማሪም ጠባቂው ይዘውት ከገዳም ገዳም ይዘዋወራሉ። በርካታ ገዳማት ባሉበት ሀገር ላይ ይህን መጽሐፍ መፈለግ ከውቅያኖስ ውስጥ መርፌን ከመፈለግ አይተናነስም። ይህ ደግሞ
አለ ሚናስ ትናንሽ አይኖቹን ይበልጥ ጠበብ አድርጓቸው።
እንችላለን ሚናስ፣ በአጭር ጊዜ ውስጥ መጽሐፉን ወደ እጃችን ማስገባት እንችላለን። እችላለሁ ማለት የድርጊቱን ከግማሽ መንገድ በላይ መሄድ መቻል ነው። በተራቀቀ መሳሪያና በብቁ ወታደር ከተሟላ ሰራዊት ይልቅ እችላለሁ ብሎ የሚነሳ ሞራልና ወኔ የታጠቀ ጦር እንደሚያሸንፍ ታውቃለህ። እችላለሁ ማለት የታላቅነት ጽኑ መሰረት ነው
አሉ አቶ ዮስጦስ። እሺ እርሱስ ይሁን አለ ሚናስ ጠረጴዛውን በክርኑ እየተደገፈ።
የቃል ኪዳኑ ታቦት አክሱም ጽዮን ማርያም ቤተክርስቲያን ግቢ ውስጥ ለብቻ በታነጸው ቤተ መቅደስ ውስጥ አይደለም እንዴ የሚገኘው? ይህን ደግሞ እንኳንስ ስለ ታቦቱ ትኩረት ሰጥተው የሚጨነቁትን እስራኤላውያንን ይቅርና መላው ዓለም ያውቀዋል። ታዲያ ትክክለኛ መገኛ ቦታውን እያወቁ ይህን ወደ ታቦቱ ይጠቁማል የተባለውን መጽሐፍ መፈለግ እስራኤላውያኑ ለምን አስፈለጋቸው? አይ ሚናስ
አሉ አቶ ዮስጦስ ትንሽ ፈገግ እንደማለት ብለው፣
ብዙ የማታውቃቸው ነገሮች አሉ ማለት ነው። ለማንኛውም ሚስጥራዊውን መጽሐፍ ስትፈልግ እያንዳንዱ ሚስጥር ላይ ትደርስበት ይሆናል።
ሚናስ መጽሐፉን ፈልጎ ማግኘት ጭራሽ የማይሆን ነገር መስሎ ተሰምቶታል። ቢሆንም ይህን ስሜቱን ከዚህ በላይ ለአቶ ዮስጦስ ማሳወቅ አልፈለገም። እናም ራሱን በአዎንታ በመነቅነቅ መስማማቱን ገለጸ። አቶ ዮስጦስ ፊታቸውን ወደ ድሚያኖስ አዞሩ። ሰዓሊው ድሚያኖስ
ሞሳድ ጽዮን ማርያም ቤተክርስቲያን ውስጥ ከሰገሰጋቸው ሰዎች መካከል አንዱ ድንገት ተሰውሯል። ይህ ሰው ታቦቱን ከየቤተ መቅደሱ እንዲያወጣ የታጨ ሰው እንደሆነ ደርሰንበታል። የሚገርመው ግን ሰውየው ቤተ እስራኤላዊ አይደለም። አንዶም ዮሐንስ ይባላል። ካሊፎርኒያ ውስጥ ይኖር የነበረ የሕክምና ባለሙያ ነው። ቤተ እስራኤላዊ ሳይሆን ሞሳድ ካሊፎርኒያ ድረስ ሄዶ አይኑን ለምን እዚህ ሰው ላይ እንደጣለ እንቆቅልሽ ሆኖብኛል። በምን መስፈርትስ የቃል ኪዳኑን ታቦት ያለበት ቤተ መቅደስ ውስጥ እንዲገባ እንዳዘጋጀው አልገባኝም። አንተ ይህን ሰው ፈልገህ ታገኘዋለህ። ለፍለጋው ሊረዱህ የሚችሉ አንዳንድ ስለ ሰውየው የሚያወሩ መረጃዎችን በኋላ እሰጥሃለሁ።
ድሚያኖስ አላቅማማም። አቶ ዮስጦስ ምንም አይነት ተልእኮ ሲሰጡት አቅማምቶ አያውቅም። እሳት ውስጥ ግባ ቢባል እንኳን ለአቴ አዩ አም ሲል ያለማንገራገር እንደሚያደርገው አቶ ዮስጦስ ጠንቅቀው ያውቃሉ። ወይዘሪቱ ተጣሩ አቶ ዮስጦስ። ሐመልማላዊት ቀና አለች። አይኖቿ ምንም ያህል ከውበታቸው የተነሳ ልብን የሚያርዱ ቢሆንም ዛሬ ግን እሳት ጎርሰዋል። አይን ጦር ቢሆን ኖሮ አቶ ዮስጦስ ጉዳቸው ፈልቶ ነበር።
መጽሐፉ ከሰብለ ወንጌል ጸጋ። የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል በድጋሚ እስከምንገናኝ ቸር ይግጠመን።
በዩቲዩብ ቻናሌ አዲስ ለሆናችሁና እንዲሁም የሚቀርቡ ንባቦችን እየሰማችሁ ላላወቃችሁ ዩቲዩብ ላይ ኢዮብ ዮናስ ብለው ከገቡ በኋላ ከዚህ በፊት የተነበቡትን በቀላሉ ለማግኘት playlist ን መጎብኘት እንዳለቦ ያውቃሉ? ካላወቁ ይጎብኙ። Playlist የሚለውን ተጭነው ሲገቡ የተተረኩ እንዲሁም በመተረክ ላይ ያሉትን በሙሉ ያገኛሉ። ምን ምን አለ፣ ምን ምን ይዘህ ነው ብለው ከጠየቁ ወሰብሳቤ ደራሲ ያለው አክሊሉ፣ ሁቱትሲ ትርጉም መዘምር ግርማ፣ ፍትሃዊ የጠጅ ክፍፍል ከገነነ መኩሪያ ሊብሮ፣ ገመና ከሰለሞን ሹምዬ፣ መጽሐፍ ቅዱስ 80 አሐዱ፣ ኩዳድ ከማተብ የመለሰ፣ ራምቦ ከስንዱ አበበ፣ ጉንጉን ከኃይለ መለኮት መዋዕል፣ እመጓ፣ መርበብት፣ ዝጎራ ሶስቱም ከዶክተር አለማየሁ ዋሴ፣
ኢትዮጵያዊው ጃንደረባ ከዲያቆን ሄኖክ ኃይሌ። በተጨማሪ እነሆ አዲስ መጽሐፍ መጽሐፉና ምርኮኛን ጀምረናል። Playlist ን ሲጎበኙ እነዚህን ሁሉ ያገኛሉ።
Playlist ን ይጎብኙ። ሰምተው ከወደዱ subscribe አድርገው መከታተል ይችላሉ። ያሎትን አስተያየት ቢያሰፍሩ ጠቃሚ ነው ብለን ላመንበት ሁሉ አስቸኳይ ትግበራ እናደርጋለን። ከምስጋና ጋር መልካም ጊዜ።